ማህበራዊ ብዙሃን መገናኛ ላይ፣ social media፣ ድንግል ማርያም የወደቀውን የአዳም ስጋን ነው የያዘችው። የሞቷ ምክንያትም የወደቀውን የአዳም ስጋን መያዟ ነው። እሷ ግን ምንም አይነት ጥንተ አብሶ የለባትም የሚል መነሻና መደምደሚያ ሀሳቡ የተቃረነ በ social media ላይ ሲሯሯጥ እናያለን። የሞቷ ምክንያትም ይህንኑ የወደቀውን የአዳም ስጋን መያዟ እንደሆነ ሲነገር ሰምተናል። መጽሐፍ ቅዱስ ስለዚህ ምን ያስተምረናል? መጋቤ ሐዲሳት ዶክተር ሮዳስ ታደሰ ቀርበዋል። ቆይታችሁ ከኛ ጋር እንዲሆን በድጋሜ በታላቅ አክብሮት ጋበዝናችሁ። መጋቤ ሐዲሳት ዶክተር ሮዳስ ታደሰ ጥሪያችንን አክብረው እንደገና ስለመጡ በእጅጉ እናመሰግናለን። የመጀመሪያው ጥያቄ የሚሆነው ኦሪት ዘፍጥረት ምዕራፍ 3 ቁጥር 19 ነው። እሱም ወደ መጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈርም ትመለሳለህ ይላል። ይህ እንዴት ይተረጎማል? እንዴት ይታያል?
መልካም መምህር፣ ይሄ በእናታችን በቅድስተ ቅዱሳን በድንግል ማርያም ዙሪያ ሶስተኛው ቃለ መጠይቅ ነው። ዛሬ ደግሞ ስለ ሞቷ በስፋት እንደምናይ ሙሉ እምነት አለኝ። እንግዲህ መጽሐፍ ቅዱስን ስናነብ ስለ ሞትና ስለ ሕይወት ኦሪት ዘፍጥረት ምዕራፍ 2 ላይ መሄድ ይገባል። በተለይ በኦሪት ዘፍጥረት ምዕራፍ 2 ቁጥር 16 እስከ 17 ወይም ቀደም ባለው ላይ በገነት መካከል የሕይወት ዛፍን ተከለ ይላል። ወተከለ እግዚአብሔር ለዕፀ ሕይወት በማእከለ ገነት። ይህ በጣም ወሳኝ ጉዳይ ነው ካለ በኋላ መልካምንና ክፉን የሚያስታውቀውን ዛፍ አበቀለ አለ። ቁጥር 16 እስከ 17 ደግሞ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትበላም፣ ከእርሱ በበላ ጊዜ ሞትን ትሞታለህና ብሎታል። የዕፀ ሕይወትና የዕፀ ጥበብ መተከል በጣም ትልቅ ትርጉም አለው ስለ ሞት ስንናገር። ስለዚህ መጀመሪያ በገነት መካከል የሕይወት ዛፍን ተከለ። ከዛ በኋላ ትእዛዝ አዘዘው። በተለይ ደግሞ መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላ ጊዜ ሞትን ትሞታለህ ብሎታል። ስለዚህ በአንዱ ዛፍ ላይ ሕይወትን፣ በአንዱ ዛፍ ላይ ሞትን አሸክሟል ማለት ነው። ይህን በደንብ ማየት እንችላለን። እንግዲህ ከክርስቶስ በፊት ያለው ሞት ምንድን ነው? ከክርስቶስ በኋላ ያለውስ ሞት ትርጉሙ ምንድን ነው? ይህን ሁሉ ማየት ይገባል። ቅድም እንዳነበቡት በኦሪት ዘፍጥረት ምዕራፍ 3 ቁጥር 19 ላይ ወደ መጣህበት መሬት እስክትመለስ ድረስ፣ እዚህ ላይ በጣም በጣም ማተኮር ያስፈልጋልና ወደ መጣህባት መሬት እስክትመለስ ድረስ ካለ በኋላ አፈር ነህና ወደ አፈርም ትመለሳለህ ይላል። ይህ እንግዲህ አዳም አባታችን የነበረውን ተፈጥሮ የሚያመለክት ነው። ምክንያቱም እንደ መላእክት የማይሞት ሆኖ አልተፈጠረም። አራቱ ባህርያተ ሥጋ አለው። እሳት፣ ውሃ፣ ነፋስ፣ መሬት አለው። የማትሞት ለባዊት፣ ነባቢት፣ ሕያዊት ነፍስ አለችው። ስለዚህ መዋቲና ኢመዋቲ ከሆነ አካል የተሰራ ፍጡር መሆኑን እናውቃለን፣ እንረዳለን። እንግዲህ ሞት የሚለውን ትርጉም በኋላ ላይ ይሄ ምንድን ነው የሚለውን እናብራራለን። ስለዚህ የተከለከለውን የዛፍ ፍሬ ከበላ በኋላ ይሄ ትእዛዝ ተፈጻሚ ሆኗል ማለት ነው። ስለዚህ በሞቱ ሞትን ከገደለው ከሁለተኛው አዳም ከክርስቶስ በፊት ሞት ሁለት ትርጉም አለው። አንድ መንፈሳዊ ቅጣት፣ ሁለት አካላዊ ቅጣት ሆኖ ተገልጿል። መንፈሳዊ ሞት ስንል ከጸጋ እግዚአብሔር መራቆት ማለት ነው። ሩቅም ጸጋ እግዚአብሔር፣ ከጸጋ እግዚአብሔር ባዶ መሆን መራቆት በሰው ልጆች ላይ ደርሷል። ይሄ አንደኛው ነው። ሁለተኛው አካላዊ ሞት ነው። አካላዊ ሞት ነፍስ ከስጋ በጻዕረ ሞት መለየት፣ ቀጥሎ ደግሞ የሰውነት መበስበስ ወይም ሙስና የምንለው ነገር ነው። ሶስተኛው ደግሞ ሲኦል ነው። ከክርስቶስ በፊት የነበሩት ሰዎች የተያዙት ሁሉ በሙታን ማደሪያ በሲኦል እንጂ ገነት አልገቡም። ቅዱስ ጳውሎስ ወባሕቱ ኮነኖሙ ሞት እምአዳም እስከ ሙሴ ለእለሂ አበሱ ወለእለሂ ኢያበሱ በእንተ ይእቲ ኃጢአቱ ለአዳም፣ የበደሉትንም ያልበደሉትንም ሞት ገዛቸው እንዳለ። ስለዚህ አካላዊ ሞት ነበረ፣ መንፈሳዊ ሞት ነበረ። እንደገና እነዚህ ሙታን የሚያድሩበት ደግሞ መካነ ነፍሳት ወይም ሲኦል ነበረ። እነዚህ ሶስቱ ትልቁም ነገር አላቸው እና fallen nature ራሱ ስንል ምንድን ነው? ድቀተ ባህሪ ስንል being born with original sin and separated from God graces ነው የቴዎሎጂ ትርጉም። ከጸጋ እግዚአብሔር መራቆት ሲሆን የውድቀቱ በጣም ፈጣን ውጤቶችን እንመልከት። መጀመሪያ አዳም የተከለከለውን ዛፍ በላ። ሲበላ ፈጣን ውጤት መጥቷል። ለምሳሌ ፈጣን ያልሆነና ፈጣን የሆነ ብለን እንመልከት። ለምሳሌ በበላ ቀን ሞትን ትሞታለህ ብሎታል። ወዲያው ግን የአዳም ነፍስና ስጋ አልተለየም፣ ጸጋው ግን ተገፏል። ስለዚህ ፈጣን ውጤቶችን ማየት ያስፈልጋል። ፈጣን ውጤቶች ምንድን ነው? በዚያን ጊዜ የሁለቱም ዓይኖች ተከፈቱ፣ ራቁታቸውንም እንደሆኑ አዩ ይላል። በጣም ወሳኝ ጉዳይ ነው። ስለዚህ ራቁታቸው እንደሆኑ አዩ ማለት ከጸጋ እግዚአብሔር ተራቆቱ ማለት ነው። ከጸጋ እግዚአብሔር መራቆት ማለት መገፈፍ፣ ባዶነትን ያመለክታል። ድንግል ማርያም ጋር ስንመጣ ባለፈው አይተናል። ምልዕተ ጸጋ ሲላት እንመለከታለን። ጸጋን የተመላሽ። ስለዚህ እሷን በተመለከተ ይህን ጉዳይ ልናነሳው አንችልም። ሁለተኛ ሀፍረት፣ ፍርሃት፣ የኃጢአት ዝንባሌ በሊቃውንቱ ጽነት የሚባለው ነገር ገባ። እባቡም ተረገመ፣ አዳምና ሔዋንም ተረግመዋል። ይሄ በጣም ወሳኝ ነገር ነው። ስለዚህ ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 3 ላይ እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል። ይሄ እኮ የበደል ጉዳይ ነው። የቁጣ ልጆች ነበርን ይላል። ወላዲተ አምላክ ጋር ስንመጣ ግን እግዚአብሔር ምስሌኪ ነው የተባለችው። ሰው ከእግዚአብሔር በተለየበት ሰዓት እግዚአብሔር ከእሷ ስላልተለየ እግዚአብሔር ምስሌኪ ያላት እንጂ እግዚአብሔር ወደፊት ከአንቺ ጋር ይሆናልም አላለም። ሲወለድ አማኑኤል ተባለ። ዘበትርጓሜው እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር ሆነ። ስለዚህ በመንፈሳዊ ነገር ተዳከሙ፣ ጽነት ገባ ማለት ነው። ምድር ላይ ጽነት ገባ። ስለዚህ የወደቀ ተፈጥሮ ስንል በመንፈስ መዳከም፣ ወደ ኃጢአት ማዘንበል፣ ጽነትንም የሚወክል ነገር እንደሆነ እናውቃለን፣ እንረዳለን። አሁን ያነሱት ጥያቄ በጣም ወሳኝ ነገር ነው። በሟችነትና በድቀተ ባህሪ ያለው ግንኙነትና ልዩነትን ማየት ያስፈልጋል። እንግዲህ ያው ነገረ መለኮት ነው እየተወያየን ያለ ነው። እንግዲህ ሟቲነትና የወደቀ ተፈጥሮ